ወዳነሳሁት ነገር ልመለስና እግዚአብሔር እያደረገልን ያለውን ነገር ሳይ ለቤተ ክርስቲያናችን እያከናወነ ያለውን ነገር ስመለከት አንድ ነገር በልቤ ላይ የተቀመጠው እግዚአብሔር ይህንን ሁሉ ለምንድን ነው የሚያደርግላት ለድንግል ማርያም? ለምንድን ነው እግዚአብሔር እንዲህ የሚያከናውንላት? እኛ ከሌሎች የተሻልን ሰዎች ስለሆንን ነው? እኛ ከሌሎች የተለየን ጻድቃን ስለሆንን ነው? ለምንድን ነው እግዚአብሔር ዓላማው ምንድን ነው ለዚች ቤተ ክርስቲያን? ለምን ዓላማ ነው የጠራን? ለምንድን ነው በዚህ ሰዓት በዚህ ማለዳ ስንት ሌሎች ቦታዎች እያሉ ለምንድን ነው እግዚአብሔር ወደዚህ የጠራን? ምንድን ነው የእግዚአብሔር ሐሳብ ለዚች ቤተ ክርስቲያን? ስለዚህ ለሚቀጥሉት 3 ሳምንታት ይሄንን በሚገባ እናየዋለን፣ በሚገባ እንመለከተዋለን። ከኔ ጋር ሆናችሁ ትዕግስታችሁን ታግሳችሁኝ በዚች አለት ላይ በሚል ርዕስ ስለ ቤተ ክርስቲያን ማንነት፣ ባህሪና ተልእኮ እንማራለን። እንደገና ደግሞ አለው ስለ ቤተ ክርስቲያን ማንነቷ፣ ባህሪዋ ወይንም ምልክቷና ተልእኮዋን እናያለን። አይ ይሄ ምን ያደርግልኛል፣ እኔ ስንት ጥያቄ ያለኝ፣ ስንት ነገር በሕይወት ያለኝ የምንል እንኖር ይሆናል። በነገራችን ላይ ቤተ ክርስቲያን ስንል እነማንን ነው? እኛን ነው። ስለዚህ በሌላ ቋንቋ የኛን ሕይወት የኛን ነገርም የሚዳሰስ ነው ማለት ነው። በዛሬው ዕለት ስለ ማንነቷ እንማራለን። በሚቀጥለው ሳምንት እንደ እግዚአብሔር ፈቃድ ስለ ባህሪዋ እናያለን። ከዚያ ተልእኮዋን እንመለከታለን። ዝም ብለን ተምረን እንድንሄድ አይደለም። በእግዚአብሔር ፊት እኔም የምጸልየው እናንተም እንድትጸልዩ የምመኘው ከዚህ ትምህርት በኋላ በዚህ ቦታ ላይ ያለን የዚች ቤተክርስቲያን አባላት ይሆን በእውነት እንደ አባልነት፣ አባል ማለት ምን ማለት ነው ብያችኋለሁ። አካል ማለት ነው አይደል? አባል ማለት አካል ማለት ነው። እንደ አካል የምንንቀሳቀስበት እንዲሆንና ብዙ ነገሮችን ምን ማድረግ እንዳለብን የምንወያይበት ውይይት የሚፈጥር ክርክር የሚፈጥር እንዲሆን ነው። ምንድነው ከዚህ የበለጠ ልናደርግ የምንችለው? ምክንያቱም አንዳንዴ የምፈራው ምንድነው የ health club እንዳይመስልብን ነው። ምክንያቱም የ health club ዓላማው ምንድነው? የራስን ጤንነት መጠበቅ ነው። ስለዚህ ስለሌላው ምንም ነገር አያስብም ማለት ነው አይደል? እኛም እንደዚሁ እዚህ ከቁጥር አያጉለን ብቻ ብለን ቁጭ የምንል ከሆነ ስለሌላው ስለሚጠፋው ዓለም ወይንም ደግሞ በተለይ ደግሞ ስለ ሀገራችን ስለ ኢትዮጵያም ወይንም በዚያ ስላሉት ሕዝባችንም የማናስብ ከሆነ ወይም ደግሞ እዚህም ሎስ አንጀለስ ስላሉት ኢትዮጵያውያን፣ ሎስ አንጀለስ ስላሉት ወገኖቻችን፣ ስለ ወጣቶቻችን፣ ስለ ልጆቻችን የማናስብ ከሆነ እዚህም ውስጥ ስላሉት ደግሞ አንዳንድ ስለማናያቸው በመካከላችን ስላሉ፣ ስላዘኑ፣ ስለተጨነቁ፣ ችግራቸውን ለማንም ለመናገር ስላልቻሉ፣ ስለደበቁ ስለነዛ ማናስብ ከሆነ ስለሚፈርሱ ቤተሰቦች፣ አደጋ ላይ ስለሚወድቁ ቤተሰቦች፣ ስለሚበተኑ ቤተሰቦች የማናስብ ከሆነ እንግዲያውስ የቤተ ክርስቲያን ትርጉሙ ምንድን ነው? ለምንድን ነው እግዚአብሔር የጠራን እኛን? ስለዚህ ይሄንን በዚህ በሚቀጥሉት 3 ሳምንት እንደ እግዚአብሔር ቸርነት እናየዋለን። ዋና የትምህርታችን መነሻ ጥቅስ የሚሆነን በማቴዎስ ወንጌል ምዕራፍ 16 ላይ የምናገኘው ቃል ነው። እንዲህ ይላል፣ እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ ወይንም አንተ አለት ነህ። በዚህችም አለት ላይ ቤተ ክርስቲያኔን እሠራታለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማያት የተፈታ ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ደቀ መዛሙርቱን ሰብስቦ ሰዎች ስለ እኔ ማን ይሉኛል ብሎ በጠየቃቸው ጊዜ ሰዎች የሚሉትን ነገሩት። ሰዎች የሚሉትን ነገሩት። አንዳቸው ዮሐንስ መጥምቁ እንደገና ተነስቶ መጥቶ ነው እንደሚሉት፣ አንዳቸው ኤልያስ ነው እንደሚሉት፣ አንዳቸው ከነቢያት አንዱ ነው እንደሚሉት፣ አንዳቸው ኤርምያስ ነው እንደሚሉት ነገሩት። የዚያን ጊዜ ጌታ ጠየቃቸው፣ እናንተስ ማን ትሉኛላችሁ ብሎ ሲጠይቃቸው አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ በማለት ጴጥሮስ ሲናገር እናያለን። አንተ የሕያው የእግዚአብሔር ልጅ ነህ። የዚህን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለው ለጴጥሮስ? ስምዖን ጴጥሮስ ሆይ አለው፣ የዮና ልጅ ስምዖን ሆይ እስመ ኢከሰተ ለከ ዘሥጋ ወደም፣ ሥጋና ደም አልገለጸልህም፣ አላ አቡየ ዘበሰማያት፣ የሰማያት አባቴ ነው እንጂ። አንተ አለት ነህ አለው። ስምዖን ማለት ሸምበቆ ማለት ነው። አንተ ከዚህ በኋላ ነፋስ ወዲህ ወዲያ የሚያወዛውዘው አይደለህም። አንተ ጴጥሮስ ነህ፣ ፔትራ ነህ፣ አለት ነህ። ማንም በቀላሉ የማይነቀንቀው፣ ማንም በቀላሉ የማያንፏቅቀው አለት ነህ። በዚህችም አለት ላይ፣ ይህ አለትነቱ ከጴጥሮስ ማንነት የወጣ አይደለም። ኋላ ጌታን የሚክደው ነው እንደምታውቁት። ነገር ግን አንተ አለት ነህ ያለው ከአፉ ያወጣው ያ ሕያው የሆነው ቃል ነው። ምን የሚለው ቃል? አንተ በእውነት የሕያው የእግዚአብሔር ልጅ ክርስቶስ ነህ የሚለው። ስለዚህ በዚች እምነት ላይ፣ በዚች አለት ላይ ቤተ ክርስቲያኔን እሰራታለሁ። ሁለት ነገሮች አስተውሉ። ቤተ ክርስቲያኔን እሰራታለሁ። ስለዚህ ቤተ ክርስቲያን የማን ናት? የክርስቶስ ናት። አስተውሉ። ቤተ ክርስቲያንህን አላለም፣ ቤተ ክርስቲያናችሁን አላለም። ይህች ቤተ ክርስቲያን የማን ናት? የክርስቶስ ናት። የኛ የካህናቱም አይደለችም፣ የምዕመናንም አይደለችም። የማን ናት? የክርስቶስ ናት። በነገራችን ላይ ዛሬ ደግሞ ብለህ ብለህ ቤተ ክርስቲያናችንን ልትወስድ ነው ወይ እንዳትሉ፣ ምን ማለት እንደሆነ ይገባችኋል። የቤተ ክርስቲያን ራስ ማን ነው? ክርስቶስ ነው። እሰራታለሁ ያለው ማን ነው? ክርስቶስ ነው። በነገራችን ላይ ታዲያ እኛ ለምንድን ነው ቤተ ክርስቲያንን እንስራ የምንለው? ምክንያቱም በእኛ ውስጥ ሆኖ እግዚአብሔር መንፈስ ቅዱስ ኃይል ሰጥቶን የሚያሰራን ራሱ ማን ነው? ክርስቶስ ነው። ለዚህ ነው ቤተ ክርስቲያንን የሚሰራት ማን ነው የምንለው? ክርስቶስ ነው የምንለው። በካህናቱ አድሮ የሚያሰራ እርሱ ነው። በምዕመናን አድሮ የሚያሰራ እርሱ ነው። ለዚህ ነው እኛ እርስ በርሳችን የማንሞጋገስበት፣ ማንን የምናከብርበት ሁልጊዜ ክርስቶስን የምናመሰግንበት። ስለዚህ በዚች አለት ላይ ቤተ ክርስቲያኔን እሰራታለሁ ሲል እናገኛለን። ቤተ ክርስቲያን ማለት ምን ማለት ነው? የቃሉ ትርጉም ምንድን ነው? ቤተ ክርስቲያን ማለት፣ ቤተ ክርስቲያን የሚለው ቃል በሰዋሰው ቤተ ክርስቲያን ማለት የክርስቲያኖች ቤት ማለት ነው። ዝም ብለን በጥሬ ስንተረጉመው ማለት ነው። የክርስቲያኖች ቤት ማለት ነው በሰዋሰው። በመንፈሳዊ ግን ሰፊ ትርጉም ያለው ነው። አዲስ ኪዳንን የጻፉና የብሉይ ኪዳኑን ንባብ ወደ ግሪክኛ የተረጎሙት ቤተ ክርስቲያን የሚለውን ቃል ሲተረጉሙ በግሪኩ ኤክሌሲያ ወይንም አቅሌሲያ ብለው ተርጉመውታል። አቅሌሲያ ማለት የተጠራች የተመረጠች ማለት ነው። ቤተ ክርስቲያን ማለት ይህች ናት። ቤተ ክርስቲያን ማለት የወንጌሉን ጥሪ የደረሳት ማለት ነው። የተጠራች ማለት ነው። እንደገና ደግሞ በመንፈስ ቅዱስ የተመረጠች ማለት ነው። እኔና እናንተ ቤተ ክርስቲያንን ስንል ዝም ብለን አይደለም፣ በራሳችን ፈቃድ አይደለም። እዚህ ነው እግዚአብሔርን ማመስገን ያለብን። በዚህ ማለዳ እዚህ ቦታ ላይ እንድንቀመጥ ያደረገን እግዚአብሔር ነው። ክብርና ምስጋና ለአምላካችን ይሁን። እኔንም እዚህ ላይ ያቆመኝ ይህንን ሕያው የሆነውን የእግዚአብሔርን ቃል እንድናገር ያደረገኝ እግዚአብሔር ነው።
ለዚህ ነው በእግዚአብሔር የተጠራንን የምንለው፣ በእግዚአብሔር የተመረጥንን የምንለው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ እንዲህ ይላል፣ የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ይላል። አስተውላችሁት ከሆነ ቤተ ክርስቲያን ማለት የሥላሴ ሥራ የተከናወነባት ማለት ነው። በእግዚአብሔር አብ የተወደደች፣ በእግዚአብሔር ወልድ የተቤዠች የዳነች፣ በእግዚአብሔር መንፈስ ቅዱስ ደግሞ የተቀደሰች ናት። ቤተ ክርስቲያን ማለት የተመረጠች የተጠራች ማለት ነው። ስለዚህ ይህንን ማሰብ አለብን። እኛ ወደ ቤተ ክርስቲያን ስንመጣ ወይንም የቤተ ክርስቲያን አባላት ነን ስንል በእግዚአብሔር የተመረጥን ነን፣ በእግዚአብሔር የተጠራን ነን። ቤተ ክርስቲያን ይህች ከሆነች ቤተ ክርስቲያን በምንድን ነው የተገለጠችው? ወይንም ምንድናት እሷ ቤተ ክርስቲያን? መጽሐፍ ቅዱስ ስለ ቤተ ክርስቲያን ምንድን ነው የሚናገረው? ቤተ ክርስቲያን በአራት ነገሮች ተገልጣለች። እነሱን ነው ዛሬ የምናየው። አራት ነገሮችን ስለ ቤተ ክርስቲያን እንድትይዙ እፈልጋለሁ። አንድ፣ ቤተ ክርስቲያን የክርስቶስ አካል ናት። ሁለተኛ፣ ቤተ ክርስቲያን የክርስቶስ ሙሽራ ናት።